በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አርጋኖነ እግዝእትነ ማርያም ዘሰሉስ የማክሰኞ አርጋኖን። የተመረጥሽና የተቀደስሽ እመቤታችን ቅድስት ድንግል ማርያም ሆይ፣ በዕብራይስጥ ማርያም የተባልሽ አምላክ ከአንቺ ጋር በመሰደዱ በግብጽ መከራሽ እንማልድሻለን። መንገድ በመሄድ የድካምሽ ሀሳብ በልጅሽ ፊት ይቁም። ስለ ኃጢአታችን መማለጃ ይሆን ዘንድ በምድረ ግብጽ ያገኘሽ ረሀብና ጽም የረሀብና የጽም ሀሳብ በበኩር ልጅሽ ፊት ይቁም። ስለ ኃጢአታችን ማቃለያ ይሆን ዘንድ ከዓይንሽ የፈሰሰው የእንባ ጎርፍ በፊትሽም የተንጠባጠበው በልጅሽ በወዳጅሽ ፊትም የወረደው አሁንም ደግሞ በልጅሽ በወዳጅሽ ፊት ይታሰብ። ስለ ኃጢአታችን ማስተስሪያ ይሆን ዘንድ የሰራነውን ኃጢአት ባሰብነው ልቡናችን እጅግ ደነገጠብን። የሰራነውን ኃጢአት ብናስበው ልቡናችን እጅግ ደነገጠብን። አእምሮ እንደሌለው በኃጢአት መኖራችንን ባሰብን ጊዜ ልቡናችን እጅግ ደነገጠ። የኃጢአታችን ብዛት ባሰብነው ጊዜ ልቡናችን እጅግ ደነገጠ። የአንድ ደቂቃ ስንኳን ደቂቃ ለመስራት አላቋረጥን ኃጢአት ለመስራት አላቋረጥንም። በሰውና በመላእክት ጉባኤ መካከል ራቁታችን መቆማችንን አሰብን። በዓይነ ልቡናችን እንመለከት ዘንድ ወዲህና ወዲያ ተመላለስን። ምናልባት የሚረዳን ብናገኝ፣ ከዚህ እጅግ የሚያስፈራው ከሰራነው ኃጢአት ፍዳ የተነሳ ምናልባት የሚዋሰን ብናገኝ ብለን፣ ነገር ግን በማማለድ እኛን ለማዳን የምትችይውን አንቺን አማላጅ አገኘን። ዘወትርም ከእኛ እንደማትርቂ ያወቅን ተረዳን። እንግዲህ እንዲህ በፍቅር ያዝንሽ በጣቶቻችን አይደለም፣ በሃይማኖት ያዝንሽ በመዳሰስ አይደለም፣ በእደ ሕሊና ያዝንሽ በእደ ስጋ አይደለም። እደ ሕሊናችን ግን የሰው ኃይለኝነት ሊያስተወው አይችልምና የሰይፍ ስለትም ሊቆርጠው አይችልም። ልትደግፊን ያዝንሽ ልትጥይን አይደለም። ወደ ላይ ከፍ ከፍ ልታደርጊን ያዝንሽ ወደ ታች ልታወርጂን ግን አይደለም። ለዘላለም ያዝንሽ ለእድሜ ልክ ብቻ አይደለም። እናታችን ሆይ ነፍሳችን በአንቺ ዘንድ ትክበር። ስለ ቸርነትሽ እናታችን ነሽ፣ ስለ ንግስትነሽም እመቤታችን ነሽ። ስለ ፍቅርሽ የታመንሽ ስለ ልጅሽም የመድኃኒት ቀንድ ሆይ አስቢን፣ እንደ ወደቅንም እንቀር ዘንድ አትተይን። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤታችን ማርያም ሆይ እናት ልጇን ትረሳለችን? የወለደችውንስ አትምርምን? ምንም እናት ልጇን ምንም የሆዷን ፍሬ ባታስብ፣ አንቺ ግን አስቢን አትርሺን። ሁልጊዜም በልብሽ አኑሪን። በአንደበትሽ የተጠራን በፊትሽም የተቀረጽን እንሁን። ኃጢአታችንም እንደ መጋረጃ ሆኖ በእኛና በእግዚአብሔር መካከል ቢጋረድ የጸሎታችንም ማድረግ ቢከለከል ነቢዩ ኢሳያስ እንደ ተናገረ እንዲህ ሲል እንዲህ ይላል፦ እግዚአብሔር የሰራዊት ጌታ በውኑ ዓይኖች አያዩምን? ጆሮዬስ አይሰማምን? ነገር ግን ኃጢአታችሁ በእኔና በእናንተ መካከል ይቆማል። አንቺ ግን እመቤታችን የተመረጥሽ ድንግል ማርያም ሆይ በዕብራይስጥ ማርያም የተባልሽ የኃጢአታችን መጋረጃ አስወግጂው አርቂው። ጸሎታችንም እንዲያርግ ኃጢአታችንም ለማቃለል ወደ ልጅሽ ጆሮ እንዲገባ የእኛን ጸሎት ወደ ልጅሽ ጆሮ ይላክ። ከእርሱም ዘንድ ይቅርታ ወደ እኛ ይምጣ። ከስጋ ርኩሰት ያነጻን ዘንድ ከስራችንም ፍዳ ያድነን ዘንድ። መሀይምናንን የምትጋርጅ የጽድቅ ጋሻ ድንግል ማርያም ሆይ መናፍቃንንም የምታሸብሪያቸው በጠላት ከመሸነፍ አድኚን። በጠላት መሸነፍ እንደ እሳት ነበልባል ልብ ያቃጥላልና ፊትም እንደ ጨለማ ይጠቁራል። ደስ ያለው ሰው ልብ ግን ምልክቱ ብሩህ ፊት ነው። በመጋደል ጊዜ ፈሪ በመፋጠንም ጊዜ ደካማ አታድርጊን። ድንግል ሆይ የፍቅርሽ ብርሃን እንደ ፀሐይ ብርሃን ዓይነ ልቡናችንን አበራው። እንደ ፀሐይ ብርሃን ጠዋት ሲነጋ እንደሚወጣው እንዲሁም የፍቅርሽ ብርሃን ከራሳችን ጀምሮ እስከ እግራችን ድረስ ተዘረጋ። ደም ግባትሽ በእኛ ዘንድ የተወደደ ሆነ የተደነቀ ሆነ። ላይሽም እንደ ሜላት ግምጃ የተወደደ ነው። የዘውድሽም ብርሃን ጽሩይነቱም በሶስት ሕብር እንደ ተቀረጸ ቀስተ ደመና አስተያየቱ ያማረ የተወደደ ነው። ነጫጩም አበባ እንደሚያብብ እንደ ናርዶስ በገነትም እንደሚገኝ ሮማን አበባ በአፍንጫም እንደሚያፈራ እንደ ወይን ፍሬ ነው። የሽልማትሽ ጌጥም እጅግ ያማረ የተወደደ በሰውና መላእክት ዘንድም የተደነቀ ነው። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤታችን ማርያም ሆይ ራሳችን ለስምሽ ዘማሪ ያደረግን ልቡናችንም ለድንግልናሽ ምስጋና በማኅሌት ለማገልገል ይወዳል። ሙሴና የእስራኤል ልጆች ሁሉ የኤርትራን ባህር በተሻገሩ ጊዜ ለእግዚአብሔር ዘመሩ አገለገሉ እንዲህ ሲሉ፦ ምስጉን እግዚአብሔር እናመሰግንሃለን። ኦሪት ዘጸአት ምዕራፍ 15 ቁጥር 1። የአሮን እህት ማርያም እርሷም ደግሞ ከእስራኤል ልጆች ጋር ስለ ፈርዖንና ስለ ሰራዊቱ መስጠም የወገኖቿም ልጆች ከባህር በደህና ስለወጡ ዘመረች እንዲህ ስትል፦ የእግዚአብሔር ስራ ይደነቃል፣ ፈረሱንና የሚቀመጠውንም ወደ ባህር ጣለው። ዳዊትም እግዚአብሔርን ስለማመስገን ዘመረ፣ ከጦር አድኖታልና። ለሳኦልም ራራለት፣ ለአቤሴሎምም ለልጁ። አሳፍና የቆሬ ልጆች ለእግዚአብሔር መገዛት ዘመሩ። ኢሳያስም ስለ ራሳቸው ትካዝ ስብሐተ ፍቅሩ የወዳጁንም መዝሙር ዘመረ። ዲቦራም ስለ ሲሳራ ሞት ዘፈነች።
ሰሎሞንም ስለ ክርስቶስና ስለ ቤተ ክርስቲያንም ዘመረ። እኛም ደግሞ ስለ ውዳሴሽ ራሳችንን አመስጋኝ ዘማሪዎች አደረግን። እግዚአብሔርንም ባመሰገንን ጊዜ በአንቺ ለስሙ ምስጋና እናቀርባለን። በስምሽም ጸሎታችን በጸለይን ጊዜ ጸሎታችን ለልጅሽ አቀረብን። ለአንቺም በዘመርን ጊዜ ለልጅሽ ዘመርን። በገናችንም መሰንቋችንም አንቺ ነሽና ደስ ብንሰኝ በአንቺ ደስ እንሰኛለን። ብናዝንም በአንቺ እንጽናናለን። መከራምና ችግርም ቢያገኘን ወደ አንቺ እንጮኻለን። የአመፀኛ ምላስ ቢያስከፋን ወደ አንቺ ፊት እንማልላለን። ሰውነታችንም የወደደችው ነገር ቢኖር አንቺን እንለምናለን። በመታመን የሻነውንና የተመኘነውን በአንቺ እናገኛለን። መታመን ያድናል፣ ሃይማኖትም ያስቀናል። መታመን ያነጻል፣ ሃይማኖትም ያራቅቃል። መታመን ተስፋ ያደርጋል፣ ሃይማኖትም ይሰጣል። መታመን ይጀምራል፣ ሃይማኖት ይፈጽማል። መታመን ያጋድላል፣ ሃይማኖት ይጋርዳል። ሃይማኖት ተራራ ያፈልሳል። ወደ ደፈረሰው ባህር ጌታ በወንጌል እንደተናገረ እንዲህ ሲል፣ የሰናፍጭ ቅንጣት የሚያህል የእሳትን ብልጭታ የሚያህል ሃይማኖት ቢኖራችሁ ይህንን ተራራ ከዚህ ተነስተህ ወዲያ ሂድ ብትሉት ይሄዳል። የማቴዎስ ወንጌል ምዕራፍ 17 ቁጥር 20። ይህችንም ሾላ ከስርሽ ተነቅለሽ ወደ ባህር ውደቂ ብትሏት እንደ ተናገራችሁ ይሆናል፣ የሚሳናችሁ የለም። ጳውሎስም እንዲህ አለ፣ ለሚያምን ሁሉ ይሆንለታል። ስለሚጠራጠሩትም ሐዋርያት እንዲህ አሉ፣ ሁለት ልብ ያለው ሁሉ በመንገዱ ሁሉ የጸና አይደለም። የያዕቆብ መልእክት ምዕራፍ 1 ቁጥር 8። ደግሞ እንዲህ አሉ፣ ተጠራጥሮ የሚለምን ነፋስ የሚመታውን የሚመልሰውን የባህር ሞገድ ይመስላል። ደግሞ የሚጠራጠር ልቡናውም የሚወላወል በአፉ እንጀራ ይዞ የሚሄድ ውሻ ይመስላል። ሁለተኛም ውሾች ተከታትለው ሲደነባበሩ ከትልቅ ባህር ዳር ደረሱ። ጥላውንም በውሃ ውስጥ አየ። እንጀራ የያዘ በውሃ ውስጥ ሌላ ውሻ ያለ መስሎት ያንን የአፉን እንጀራ ትቶ ከውሃ ውስጥ ገባ። ያም የተከተለው ሁለተኛው ውሻ ያንን እንጀራ ይዞ ሄደ። ያ ግን ከባህር ወጥቶ ያንንም ይህንንም ሁለቱንም አጣ። ያንንም ይህንንም አላገኘም። እንዲሁም እየተጠራጠረ የሚጸልይ ሁሉ ዋጋውን አያገኝም። የጸሎቱ ዋጋ ለሌላ ሳይጠራጠሩ ለሚጸልዩ ይሆናል እንጂ። ስለዚህም እኛ በጸሎትሽ ለመታመን ተጋን። ድንግል ሆይ የልጅሽ መታመን ከልቦናችን አልወጣም፣ ፍቅርሽም ከልቦናችን አይናወጥም። እዳም ችግርም ቢያገኘን በአንቺ እንታመናለን፣ አንቺ በጸሎትሽ እንድትፈጽሚልን። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤታችን ማርያም ሆይ በወርቅ ግድግዳ ላይ የተሰራሽ የዕንቁ ጉልላት አንቺ ነሽ። ለራሳችን ጌጥ ቀጸላ ሆኝን። የምስጋናሽ ፍጻሜ ወዳለበት እንደርስ ዘንድ በክንፈ ሕሊናችን ወደ አየር ተነጠቅን። ሀሳባችንም ልብሾ ሆና ተመለሰች፣ ከምስጋናሽ ከእኩሌታው እኩሌታ ሳትደርስ። ዳግመኛም ውዳሴሽን ወደ ማወቅ ባህር ልንዋኝ ወደድን። ወደ ክብርሽ ገናንነት ወደብ እንደርስ ዘንድ ደከምን። የአንዲቱን ማዕበል ሞገድ ያህል ስንኳን አላለፍንም። ወደ ጽርሐ አርያም ጠፈር ለመድረስ የሚቻለው ማን ነው? ከምድር በታች ወዳለው ባህር መሰረትሽ መዋኘት ማን ይችላል? ድንግል ሆይ ክብርሽን ገናንነትሽን ጠንቅቆ ለመናገር የሚቻለው ማን ነው? በምእመናን ዘንድ ስምሽ የጣፈጠ ነው። ከምስጋናሽ ጋር በጠሩሽ ጊዜ በቀና ምእመናን ሁሉ አንደበት ስምሽ ጥዑም ነው። ከውዳሴሽ ጋር በጠሩሽ ጊዜ በቤተ ክርስቲያን ሁሉ አንደበት ስምሽ የጣፈጠ ነው። ከምስጋናሽ ጋር በጠሩሽ ጊዜ ስምሽ ከወተትና ከማር ወለላ የጣፈጠ ነው። የድንግልናሽን ኃይል የሚሰድብ ያለ ሩካቤ ጸንሰሽ እንደወለድሽ የማያምን ርጉም ነው። ከርኩሰት ሁሉ ንጽሕት ከኃጢአትም ሁሉ የጸዳሽ እንደሆንሽ የጸራሽ እንደሆንሽ የማያምን ሁሉ ርጉም ነው። ከአንቺ የተወለደ እግዚአብሔር እንደሆነ የማያምን እርሱንም ከወለድሽ በኋላ በድንግልና እንደ ኖርሽ የማያምን ርጉም ነው። የማያከብርሽ ለልዕልናሽም የማይሰግድ ለዘላለሙ ርጉም ነው። በፍጹም ልቡናው የማይወድሽ ከጥልቅ ሀሳቡ የማያከብርሽ ርጉም ነው። በከንፈሮቹ የማያመሰግንሽ በአንደበቱ የማይመርቅሽ ርጉም ነው። ለክብርሽ የማይሰግድ ለገናንነትሽ የማይገዛ እድል ፈንታው ጽዋ ተርታው ገሃነመ እሳት ነው። ድንግል ሆይ የሚወዱሽ የተወደዱ ናቸው። ንግስት ሆይ የሚያከብሩሽ የከበሩ ናቸው። ንጽሕት ሆይ የሚቀድሱሽ ሁሉ የተቀደሱ ናቸው። ፍስሕት ሆይ የሚመርቁሽ የተመረቁ ናቸው። ልዕልት ሆይ የሚያደንቁሽ የተደነቁ ናቸው። ውድስት ሆይ ለንግስትነትሽ የሚገዙ ሁሉ የተባረኩ ናቸው። አሁንም ከስንፍና እንቅልፍ እንንቃ። የልጅሽ የወዳጅሽን ምስጋና በሚያስቀር በክቡድ እንቅልፍ እንደ በድን እንዳንሆን ጠብቂን። አንቺም ደግሞ ቀኝ እጅሽን ዘርጊ፣ እኛን ከመኝታችን ለማንሳት የሰው ደም የተጸማ ጠላት ለጸሎት ሊነቁ በወደዱ ጊዜ በዓይን ቅንድብ ላይ እንቅልፍ ያበዛልና በማንቀላፋትም ሽፋሽፍትን ይሰብራል። ምስጋናንም ስለማስታጎል ይህን ሁሉ ይተናኮላል። ቢነቁም እንቅልፍ ከዓይን ቢርቅ የዚህን ዓለም ንብረትና ውዳሴ ከንቱ በማሳሰብ ደግሞ ይተናኮላል። ሰይጣን ከቶ እንደ ጸሎት ማስታጎል የሚወደው የለም። ጸሎት ፍላጻ ነውና ዓይኑን ይወጋዋል። ከሚጸልይ ሰው አንደበት እሳት ወጥቶ ሰይጣንን ያቃጥለዋልና።
ሰይጣንም ስለዚህ ከበጎ ስራ ሁሉ ጸሎትና ትጋትን ይጠላል። ይልቁንም የአንቺን ምስጋና ወሬ ሲሰማ በብስጭት ጥርሱን ያፋጫል። የምስጋናሽ ወሬ በእርሱ ዘንድ መራጃ ነውና ወገቡን ይሰብረዋል፣ ሰይፍ ነውና ራሱን ይቆርጠዋል። ከስምሽ አጠራር የተነሳ መብረቅ በኃይል ሲጮህ እንደሰማ ሁሉ ይደነግጣል። አንቺ ከተወለድሽ ጀምሮ ፈጽሞ ረፍት አላገኘም። በአንቺ ታመመ፣ በልጅሽም ተጨነቀ። በአንድ ልጅሽም መስቀል ስቃይ ያገኘው። ከፍጡራን ወገኖች ሁሉ ይልቅ ሰይጣን አንቺን ይጠላል። በግብረ አምላካዊ አምላክን ለመውለድ በመጽነስሽ ጊዜ እርሱ በአይሁድ ልቡና እንቅፋት አገባ። እንዲህ ሲል በዘር በሩካቤ እንደተወለደ ከዮሴፍ እንደሆነ በአይሁድ ልቡና ቅናትን አሳደረ። በልጅሽም ላይ እንዲተባበሩ የግድ አላቸው። እንዲሰቅሉትም እሺ በጎ አሰኛቸው። ሰቅለውም ርኩሳን አይሁድ ምራቃቸውን በፊቱ እንዲተፉበት እስኪሞትም ድረስ ስርግርግ ለማለቱ መጻጻውን ከሐሞት ጋር እንዲያጠጡት አደረጋቸው። ሞቶም ከተቀበረ በኋላ በመቃብሩ ጠባቂዎች እንዲሾሙ አይሁድን ዘበዘባቸው። ጠባቂዎች እንደተነሳ በነገሯቸው ጊዜ ዳግመኛም ዘበዘባቸው። ለጠባቂዎች ወርቅ እንዲሰጧቸው የትንሣኤውን ምስክርነት ያሳብላቸው ዘንድ ሌሊት እኛ ተኝተን ደቀ መዛሙርቱ መጥተው ሰርቀው ወሰዱት እንዲሉ አስተማራቸው። የማቴዎስ ወንጌል ምዕራፍ 28 ቁጥር 12 እስከ 13። በእረፍትሽም ጊዜ የአይሁድን አርበኞች በልጅሽ ደቀ መዛሙርት ላይ በጠላትነት አስነሳ። በድንሽን ጥለው እስኪሸሹ ድረስ ከቅዱሳን ሁሉ ይልቅ ሰይጣን አንቺን ይጠላልና። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤታችን ማርያም ሆይ እንግዲህ በሰይጣን ላይ አሰልጥኝን፣ ራሱን እንረግጠው ዘንድ በበኩር ልጅሽ መስቀል ፍላጻ እንነድፈው ዘንድ አሰልጥኝን፣ ርኅራኄ የሌለውን ይህንን ጎስቋላ እንወጋው ዘንድ ንግስት ሆይ አሰልጥኝን። ንግስት ሆይ ይህንን በመለኮት ሰይፍ ራሱን እንቆርጠው ዘንድ ንግስት ሆይ እቡይ ትዕቢተኛን እንሰቅለው እንሳለቅበት ዘንድ የልጅሽ እጅ የጸናው ክንዱም በእኛ እጅ ይዞ ይጣለው። መንፈሳዊ ረቂቅ ኃይሉም ጥልቀቱም ወደማይታወቅ ርዝመቱም ወደማይገኝ ወደ ገሃነም ይጣለው። በሲኦልም መዝጊያ ይቆልፍበት። ይህ ሐሰተኛና ቀማኛ ከውስጧ እንዳይወጣ በድንግልናሽ ላይ የስድብ ነገር ስለተናገረ ቀናን። መንፈሳዊንም ጽንስሽን ስላሳበለ ቀናን። በድንግልና መውለድሽንም ስለሰደበ ቀናን። በናዝራዊው በልጅሽ ላይ የአይሁድን ልቡና ስላከፋበት ቀናን። የዓለም መድኃኒት እርሱን እንዲገሉ ስላስጨከናቸው ቀናን። ስለ አንቺም ስድብ ስለ ልጅሽም ቀናን። ዳዊት በመዝሙር እንደተናገረ እንዲህ ሲል የቤትህ ቅናት በልታኛለችና የሚላገዱ መላገድ በላይ ወደቀ። ነቢዩ እንግዲህ አንቺን የእግዚአብሔር ቤት አለሽ። የሚላገዱ መላገድ በላይ ወደቀ ያለውም የአይሁድ ተናግሮት ነው። ሰይጣን ካስተማራቸው ምቀኝነት የተነሳ በእግዚአብሔር ልጅ ላይ የተናገሩት ስድብ ነው። የዮሴፍ ልጅ ነው ሲሉ የእግዚአብሔር ሀገር ሆይ እኛ ስለ አንቺ ደስ እንሰኛለን። ነቢያት ፀሐይን ለመውለድ እንደተዘጋጀች ጎህ ያዩሽ ነባቢት ኤዶም ሆይ በአንቺ ሐሴትን እናደርጋለን። ሰሎሞን ወንድምሽ እንደተናገረ እንዲህ ሲል ይህች ማናት እንደ ማለዳ ብርሃን የምትታይ? ዳግመኛም እርሱ መሸከሚያ ብሎ ጠርቶሽ ተናግሯልና እንዲህ ሲል ሰሎሞን ለራሱ መሸከሚያ አሰራ። ልጅሽ ጌታችን ኢየሱስ ክርስቶስ ሰሎሞን ይባላል። ሰሎሞን ማለት ፍቅር፣ ሰላም ማለት ነው። ጳውሎስ እንደተናገረ እንዲህ ሲል በመስቀሉ ሰላምን አደረገ። ብዙዎች ነቢያትና ጻድቃን አንቺን ሊያዩ ወደዱ፣ አላዩም ምሳሌሽን እንጂ። የልጅሽን የመለኮትነቱን ምስጢር ያየን እኛ በቅዱስ ጠረጴዛ ስጋውንና ደሙን ቁርባኑን ተቀበልን። አንድ አካል አንድ አምሳል በመሆናችን የተመሰገንነን። የእግዚአብሔር ልጅ ትህትናው የተደነቀ ነው። ይህ የተደነቀ ትህትና እንደምን ያለ ነው! ለዚህ አንክሮ ይገባል። እንደዚህ ያለ ትህትና ያሳየ ማን ነው? ስጋውን ቆርሶ ሰጠን። ንጹሕ ስጋውን በማዋሃድ ስጋችንን ለማንጻት የመድኃኒቱን ጽዋ ደሙን ሰጠን። በክቡር ደሙ ደማችንን ለማክበር በደቀ መዛሙርቱ ላይ መንፈስ ቅዱስን በንፍሐት በማሳደሩ ለእኛ መንፈስ ቅዱስን ሰጠን። መንፈስ ቅዱስን በመስጠት ነፍሳችንን ለመቀደስ ከእርሱም ጋር ሊያስተካክለን ወራሾችም ሊያደርገን። ኑ እንግዲህ ይህችን ንጽሕት በግ እናክብራት እናግናት። የድህነታችን መስዋዕት የሚሆነውን በግ ወልዳልናለችና ንጹሑን የዝናብ ውሃ የተሸከመችልን የብርሃንን ደመና እርሷን እናግናት። እናትነት ከድንግልና አስተባብራ የያዘች እርሷን ኑ እናመስግናት። እስከ ዘላለሙ ድረስ ለአብርሃም ልጆች መመኪያ የሆነች እርሷን ኑ ክብሯን ገናነቷን እንናገር። ቅድስተ ቅዱሳን የተባለችውን ሁለተኛ ክፍል እርሷን ኑ እናመስግናት። በዚች ሕግ በዚችም ኪዳን አለባት። ሙሴም በኦሪት የተጻፈውን ለሕዝቡ ከነገረ በኋላ ድንኳኑንም የስራቸውን ዕቃ ሁሉ ንዋየ ቅድሳቱን ይረጫል። ኦሪት ዘጸአት ምዕራፍ 24 ቁጥር 8። እንዲሁም ልጅሽ ለደቀ መዛሙርቱ የወንጌል ሕግ ካስተማራቸው በኋላ በእንጨት መስቀል ላይ ራሱን ሰዋ። በአምላካዊ ደሙ ፈሳሽነትም መሃይምናኑን የተቀቡ አደረጋቸው። መለኮት የተዋሃደው የኢየሱስ ክርስቶስ ደም በእውነት ነው። ይህ የወንድሙን ደም ስላፈሰሰው እንደሚከስ እንደ አቤል ደም አይደለም። እግዚአብሔር ቃየልን እንደተናገረው እንዲህ ሲል የወንድም የደሙ ጩኸት ወደ እኔ ደረሰ። የኢየሱስ ደም ግን የሕዝብና የአሕዛቡን ኃጢአት የሚያርቅ ነው። ጌታ ለደቀ መዛሙርቱ እንደነገራቸው እንዲህ ሲል ኃጢአት በሚሰረይ ገንዘብ ስለ እናንተ የሚፈስ ደሜ ይህ ነው፣ ንሱ ጠጡ። የማቴዎስ ወንጌል ምዕራፍ 26 ቁጥር 27 እስከ 28። የጌታ ደም ስለ ወይኑ ቦታ እንደ ሞተ እንደ ኢይዝራኤላዊው እንደ ናቡቴ ደም አይደለም። ለበጎቹ ቤዛ የተሰቀለ የናዝሬቱ ኢየሱስ አምላካዊ ደም ነው እንጂ። ዮሐንስ 10:11። ይህ ኃጢአት ለማራቅ የማይችሉ ለአሮን ልጆች እንደሚሰዉት የላም ደም አይደለም፣ የዓለሙን ኃጢአት የሚሸከም የእግዚአብሔር በግ ንጹሕ ደም ነው እንጂ። ይህ ደም በቀራንዮ የፈሰሰው ነው። ይህ ደም ዘወትር የሚቀዳው ፈሳሽነቱም እስከ ዘላለሙ የማይደርቅ ነው። የክርስቶስ ደም የእኛ ዋጋ የዕዳችንም ከፋይ ነው። እኛ በዚህ ደም ተማጽነናል። እድል ፈንታችን ጽዋ ተርታችን ፍሬ ከሌላቸው ጋር እንዳይሆን ከአንቺ ሰው የሆነው የአምላክን ደም በትህትና እንድንቀበል አድርጊን። ቅድስት ድንግል ሆይ በክርስቶስ እንድንድን በክርስቶስም እንድንኖር በክርስቶስም ነፍሳትን ከሚውጡ እባቦች እንድንቤዥ አድርጊን። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤታችን ድንግል ማርያም ሆይ ፍጡራንን ሁሉ ከሚጎዳ ደዌና መከራ አድኚን። በጉጉት በሰጎን ተመስለው ከሚያስቱ አጋንንት አድኚን። አስማት ከሚጽፉ፣ ጠልሰም ከሚጠለስሙ፣ በወፍ ከሚያመልኩ፣ በእሳት ከሚያማርቱ፣ ጠጠር ከሚጥሉ ጠንቋዮች፣ እንጨት ጠርበው ደንጊያ ለዝበው ከሚያመልኩ አድኚን። ከዛፍ እግር ከተራራ ስር ለጣዖት ለአጋንንት ከሚሰዉ፣ በፀሐይ በጨረቃ በከዋክብት ከሚያመልኩ፣ በመጻሕፍት ምልክት ከሚጠነቁሉ አድኚን። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤታችን ድንግል ማርያም ሆይ ይህንን ሁሉ ከመስራት ይህንን ሁሉ ከሚሰሩ ከሚያሰሩም አድኚን። እኛ ግን በልጅሽ ልንኖር በባሕርይ አባቱም ልንድን በመንፈስ ቅዱስም እጅ ልንጠበቅ እንወዳለን። በሶስትነቱ የሃይማኖት ፈትል ተይዘን ልንኖር እንፈቅዳለን። የተሸረበ ፈትል ፈጥኖ አይቆረጥምና ሶስቱን ስላሴን በማመን ደንጊያ መሰረት የታነጸውን ሶስቱን ስላሴን በማመን ደንጊያ መሰረት የታነጸውን የሲኦል አጋንንት አይችሉትም፣ አይበረታቱበትም። እሊህም ደግሞ እንደ መጣባቸው የሚገሱ እንዳገኙ የሚጠቅሱ መናፍቃን ናቸው። የቅድስት ቤተ ክርስቲያን ትንቢት የተናገረችባቸው ቅድስት ቤተ ክርስቲያን ትንቢት የተናገረችባቸው እንዲህ ስትል ቀበሮችን አጥምዳችሁ ያዙልን፣ ጥቃቅኑንም ቀበሮች የወይናችንን ቦታ የሚያጠፉትን ወይናችንን አብቧልና። ድንግል ሆይ በሰንካላው ጉድጓድ ጎዳና ከመሄድ እንድንርቅ በቀናው ጎዳናም እንድንሄድ አድርጊን። ድንግል ሆይ ዶሮ ጫጩቶቿን በክንፎቿ በታች እንድትሰውር በክንፈ ረድኤትሽ ጥላ ሰውሪን። ድንግል ሆይ ያማረ የተወደደ የነቢያት ነገር ተነገረልሽ፣ ያማረ የተወደደ ምስጋናም ስለ አንቺ ተደረገ። የአብ ልዑል ክንዱ ጸለለሽ፣ የመንፈስ ቅዱስ ክንፉ ጋረደሽ። አንድ ልጁ ከአንቺ ሰው ሆነ። መልአኩ ቅዱስ ገብርኤልን ባበሰረሽ ጊዜ ይህ አካላዊ ቃል ከቅዱስ ገብርኤል ብስራት ጋር በሆድሽ አደረ። በመሀል እጁ የሚሸከመውን እርሱ የሁሉ ጌታና ፈጣሪን ተሸከምሽው። ሳይሰማ ወደ አንቺ መጣ፣ ሳይታይ ወረደ፣ ሳይታወቅ ተጸነሰ። ወንጌላዊ እንደ ተናገረ እንዲህ ሲል በኩር ልጇን እስከወለደች ድረስ ዮሴፍ ድንግል ማርያምን አላወቃትም። የማቴዎስ ወንጌል ምዕራፍ 1 ቁጥር 25። ስለዚህ ነገር የሳቱ የተሰናከሉ ብዙዎች ናቸውና ከወለደች በኋላ ዮሴፍ በግብር አወቃት በማለት እነዚህንም መናፍቃን የኤጲፋኒዎስ መጽሐፍ ጸረ ማርያም ይላቸዋል። እርሳቸውም ለራሳቸው የሐሰት ምክንያት አደረጉ። መጽሐፍ በተናገረው ቃል እንዲህ ሲል አዳም ሔዋንን አወቀ፣ ቃየልም ደግሞ ሚስቱን አወቀ። ዘፍጥረት 4:1 እስከ 17። በነገስት መጽሐፍ ደግሞ እንዲህ ይላል፣ አቢሳን ዳዊት አላወቃትም። አንደኛ ነገስት 1:4። ይህንን ነገር ምክንያት አድርገው ባለማስተዋል ወደ ድንግል መለሱ። ከወለደች በኋላ ከዮሴፍ ተገናኘች በማለታቸው አወቃት ማለት ግን ወደ ሁለት ነገር ይተረጎማል። ከማወቅ ወደ አለማወቅ፣ ከመገናኘት ወደ አለመገናኘት። ወንጌላዊው ግን የበኩር ልጇን እስከ ወለደች ድረስ ዮሴፍ ድንግልን አላወቃትም ማለቱ አምላክ በሆዷ ስላለ የድንግል መልኳ ይለዋወጣልና ነው። መልኩ በሆዷ በተለዋወጠ ጊዜ ከእርሱ ጋር እንደ እርሱ መልኳ ይለዋወጣል። እንደ ንጹሕ ብርሌ መልኩ በውስጡ ባኖሩበት ጊዜ ውሃ መስሎ እንዲታይ፣ የወይን ጠጅም ባኖሩበት ጊዜ የወይን ጠጅ መስሎ እንዲታይ በውስጡም ያለ ቀይ ነገር ቢሆን እንዲቀላ፣ ቁጽልጽልም ቢሆን እንዲቁለጸለጽ፣ ድንግል እንዲሁ የልጇ መልክ በሆዷ በተለወጠ ጊዜ የእርሷ መልክ ከእርሱ ጋር እንደ እርሱ ይለወጣል። እንደ ሮማን አበባ የምትቀላበት ጊዜ አለ። እንደ ናርዶስ አበባ የምትነጣበት ጊዜ አለ። እንደ ጽጌረዳ የምታንጸባርቅበት ጊዜ አለ። እንደ ገነትም ተክል የምትለመልምበት ጊዜ አለ። ከወለደች በኋላ ግን መልኳ አልተለወጠም። በመልኩ መለወጥ መልኳን የሚለውጠው የልጇ መለኮት ከእርሷ ከነሳው ትስብእት ጋር ከሆዷ ወጥቷልና። የልዑል እግዚአብሔር ጥበብ እንደምን ያለ ነው! ምን ይረቅ ምን ይጠልቅ! ለዚህ አንክሮ ይገባል። የልዑል ኃይሉ ስራም ፍጹም ገናና ነው። ፍርዱም እውነት ነው። የስሙ ምስጋናም ብሩክ ልዑል ነው። በዕብራይስጥ ማርያም የተባለች የተመረጠች ድንግል ማርያምን አምላክ ወደዳት፣ አከበራት፣ ከፍ ከፍ አደረጋት፣ በሁሉ ላይ አሰለጠናት፣ ሁሉን አስገዛላት። አምላክን በድንግልና የወለደች እርሷም የንጽህና የቅድስና መሰረት ሆነች። አቤቱ ሆይ ክብሯን ገናነቷን በመረዳት እናመሰግናት ዘንድ ለልቦናችን ድምር እውቀትን ስጥልን። አቤቱ ሆይ ለአንደበታችን ኃይለ ቃሉን ስጥ፣ የማኅፀኗን መክበር የድንግልናዋን ነገር እንናገር ዘንድ። እርሷም ደግሞ እኛን ለማዳን የታመነች ናት። ለድንቁርናችንም ልቡና፣ ለዓይናችንም ብርሃኗ፣ ለጆሮአችንም የበጎ ምስራች ዜና ናት። የእጆቻችንም የቅድስና አምባር፣ ለእግሮቻችንም እውነተኛ ጎዳና፣ ለአንገታችንም ድሪያ ሸንክታብ፣ ለራሳችንም አክሊል ዘውድ፣ ለአፋችንም የጣፈጠ ማዕድ፣ ለአፍንጫችንም የሽቱ መዓዛ፣ ለመዋረዳችንም ከፍታ፣ ለሕመማችንም ጤና ናት። ድንግል ሆይ ንጽሕናን እንደ መላእክት የለበስሽ፣ እንደ ነቢያትም መንፈስ ቅዱስን የተመላሽ፣ ሁሉንም አሸናፊ በሚሆን በልዑል እግዚአብሔር እጅ የታነጽሽ የመለኮት ማደሪያ ነሽ። የአሕዛብ ብርሃን፣ የነገስታት ኃይል፣ የምድር መሰረት፣ የሰማይ ጽናት፣ የአየር ርቀት፣ የባህር ጥልቀት፣ የደመና ግዝፈት፣ የዝናማት መታዘዝ፣ የፀሐይና የጨረቃ የከዋክብት የጸዳላቸው አንቺ ነሽ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤታችን ማርያም ሆይ በሁሉ ተመሰልሽ፣ በሁሉም መሰሉሽ። አንቺን ግን የሚመስልሽ የለም። ሰማይ አይተካከልሽም፣ ምድርም የሆድሽን ስፋት ያህል አትሆንም። የማትችለውን ችለሽዋልና የማትሸከመውንም ተሸከምሽ። ስለዚህ ክብርት ነሽ። ኪሩቤል የልጅሽ ሰረገሎች ናቸው፣ ሱራፌልም ከበኩር ልጅሽ በታች ወድቀው ይገዛሉ። ክብር ለከፍታሽ ነው፣ ገናነትም ለጌትነትሽ ነው። ቅድስት ድንግል ሆይ ጉልበታችን፣ ኃይላችን፣ ሞገሳችን፣ ክብራችን፣ ተድላ ደስታችን አንቺ ነሽ። ለዘመዶቻችንም መመኪያ ሆንሽ። የዓለም ሁሉ መድኃኒት በአንቺ ተደረገ። የአምላክም ይቅርታው በሰው ልጆች ላይ በአንቺ ጸና። የፍጡር ባህሪ ከፈጣሪ ጋር በአንቺ አንድ አካል፣ አንድ ባህሪ፣ አንድ ገዥ። ይህ ስራ እጅግ ድንቅ ነው። ሰሪው ስራውን መልበስ እጅግ መንክር ነው። ሰሪ ስራውን የለበሰበት ስርዓት እጹብ ነው። ፈጣሪ ፍጡሩን መልበስ ይህ ትሕትና እጅግ የተደነቀ ነው። ድንግል ሆይ አሁንም ወደ ልጅሽ እንጮኻለን እንዲህ ስንል ከመላእክት ልዕልና ይልቅ የሰውን መዋረድ የወደድህ ስለ ሰራነው ኃጢአት አትናቀን፣ አትንቀፈን። ከሰማያውያን መላእክት አንድነት ይልቅ ምድራውያን ፍጥረታትን ለመሳተፍ የወደድክ ሆይ ነውር ነቀፋ ከሌለበት ከመለኮትነት ምስጢር አሳትፈን። ከኤሳው መልክ ይልቅ የያዕቆብን የፊቱን ደም ግባት የወደድህ ሆይ አቤቱ ስለ ሰራነው ኃጢአት እኛን አትናቅ። እኛ አንተን አምላካችንን በደልን፣ ኃጢአትንም አብዝተን ሰራን። አንተ ንጹሕ አድርገህ ፈጠርከን፣ እኛ ግን በጠላታችን ምክር በደልን። አንተ በሃይማኖት በትሩፋት አስጌጥከን፣ እኛ ግን ኃጢአትን በመውደድ ጌጣችንን ሽልማታችንን ተውን። አቤቱ ሆይ ለመንፈስ ቅዱስ ማደሪያ እንሆን ዘንድ እኛን በምግባር በሃይማኖት ለማነጽ ትጋ። መንቀሳቀስ በሌለበት ኃጢአት በመውደቅ የተጎዳን እንዳንሆን። አቤቱ ሆይ እኛን ይቅር ለማለት ትጋ፣ ይቅርታ ከአንተ ዘንድ ነውና። አቤቱ ሆይ ቁስላችን የሚፈወስበትን መድኃኒት አንተ ታውቀዋለህ። አቤቱ ድካማችን የሚበረታበትን አንተ ታውቀዋለህ። አቤቱ ሆይ ሕይወታችን የሚያምርበትን ጥበብ ምክንያት አንተ ታውቃለህ። ሰራተኛ ስራው የሚከናወንበትን ነገር ያውቃልና ስራ ለሰሪው ጥበብም ለጥበበኛው ይታዘዛል ይከናወናልምና። አቤቱ ሆይ በመንፈስ ቅዱስ ኃይል ሸክላህን አድስ። አቤቱ ሆይ የእጆችህን ስራ እንደማይጠፉ አድርግ። አቤቱ ሆይ የወዳጆችህ የአብርሃምና የይስሐቅን ኪዳን አስብ። የመረጥከውም ኪዳን ሕግህን ለመጠበቅ ከአሕዛብ የለየኸውን በሕግህ ያጸናኸውን በስምህ ያስጠራኸውን ለቤተ ርስትም እድል ፈንታ ጽዋ ተርታ ያደረግከውን ያዕቆብን አስብ። አቤቱ ሆይ ከአንደበትህ በወጣው ቃል መብራትነት ለሕዝብህ ያበራ ዘንድ መሪ ያደረግከው የታመነ የሙሴን ኪዳን አስብ። በእስራኤል ልጆች ላይ መሲህ ሊሆን የቀባውን በፊትህም ሞገስ ያገኘውን የባሪያህን የዳዊትን ቃል ኪዳን አስብ። የአዳም አባቱ አንተ ስትሆን እናት የሆነችህን የተባረከች ንጽሕት ቅድስት ሙሽራ የወለዱትን የእነዚህን ቅዱሳን ሁሉ ኪዳን አስብ። አቤቱ ሆይ፣ ከሰማየ ሰማያት ወርደህ በቅድስት ድንግል ማኅፀን ማደርህን አስብ። አቤቱ ሆይ፣ በማኅፀኗ 9 ወር መወሰንህን አስብ። የቀኑ ቁጥር ግን 275 ቀን ነው። አቤቱ ሆይ፣ ድንግል ስትሆን ከእርሷ መወለድህን፣ ንጽሕትም ስትሆን በጡቷ ማደግህን አስብ። አቤቱ ሆይ፣ በጎል መጣልህን በጨርቅ መጠቅለልህንም አስብ። አቤቱ ሆይ፣ ይህንን ሁሉ አስበህ እኛን ባሪያዎችህን ስለ ኃጢአታችን አትናቀን፣ አትንቀፈን። በማዳንህ እርዳን፣ በመድኃኒትም ጋሻ ጋርደን። አቤቱ ሆይ፣ ስለ ወለደችህ ቅድስት ድንግል ማርያም አማላጅነት፣ ስላሳደጉ ጡቶቿ፣ ስለ ሳሙ ከንፈሮቿ፣ ስለ አቀፉ እጆቿ፣ ስለ ተቀበሉ ጉልበቶቿ አካልም ይሆን ዘንድ ስለ ነሳኸው ነፍስና ስጋዋ እርዳን፣ ቀድሰን፣ ጠብቀን። አቤቱ ሆይ፣ ስለ ንጽሕት እናት ድንግልና እኛን ከርኩሰት አንጻ፣ ትሕትናችንንም ምረጥ። አቤቱ ስለ እናትህ ክብርትነት ስለ ገናንነቷም ባርከን። አቤቱ ሆይ፣ ቅዱሳን ሐዋርያትን እንደ ወደድክ እንደ መረጥካቸውም እኛንም ደግሞ ውደድ። በሰማያዊ ማህበራቸውም ከእርሳቸው ጋር አንድነት አድርገን ወደ ሰርጋቸውም የተጠራን እንሁን። በዚህ ዓለምም እኛን ባሪያዎችህን ከሚቃረነን ሁሉ አድነን። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? እንዳለ ቅዱስ ዳዊት በመዝሙሩ። ወደ ሰማይም ብወጣ አንተ ከዚያ ነህ። ምንጣፌን ከሲኦል ባነጥፍ ከዛም እነሆ አንተ አለህ። እንደ ንስር የንጋቱን ክንፎች ብወስድ በባህር ዳርም ብቀመጥ ከዚያም ደግሞ እጅህ ትመራኛለች፣ ቀኝህም ትይዘኛለች። አቤቱ ከአማልክት አንተን የሚመስል የለም፣ እንደ ስራህም ያለ የለም። መዝሙረ ዳዊት። አኗኗርህ የተሰወረ ነው፣ በዓለምም ሁሉ ሙሉ ስትሆን ለወደድከው እንጂ ለሁሉ አትታይም። ሰማይም ዙፋንህ ነው፣ ምድርም የእግርህ መረገጫ ናት። ባህር ባሪያህ ናት፣ ነፋሳትም ለአንተ ይታዘዛሉ። ፀሐይ መልእክተኛህ ነው። የጨረቃም መንገድ በቃልህ የተሰራ ነው፣ ከዋክብትም በቃልህ የተተከሉ ናቸው። የዓለምም ሁሉ ስፋት በእጅህ የተያዘ ነው። ነገር ግን የምትቀመጥባቸው አይደለህም፣ በዳርቻቸውም ላይ አትወሰንም። ለግዛትህም ወሰን ዳርቻ የለውም፣ ለምስጋናህም ስፍር ቁጥር። በኃይልህ ጽኑ ብርቱ ስትሆን የሁለቱ አረጋውያን ልጅ ተሸከመች። በአኗኗርህም የምትፈራ ልዩ ስትሆን ታናሽ ብላቴና ቻለች። በአባትህ ቀኝ የተቀመጥህ ስትሆን በታችኛው ዓለም በጭኗ አድርጋ አቀፈች። ከልዑላን በላይ ልዑል የባህሪ አምላክ ስትሆን በዚህ ዓለም ከትሑታን ጋር ተመላለስህ። በሁሉ ዘንድ ብቸኛ ስትሆን በሰው መካከል ታየህ። ላምና አህያ ጌታቸው እንደሆን ካወቁ በትንፋሻቸውም አሟሟቁህ። እስራኤል ግን አላወቁህም፣ አምላካቸውም እንደሆን ተመራምረው አልተረዱም፣ ከልቦናቸውም ራቁ እንጂ። ነቢዩ ኢሳይያስ የተናገረው ነገር በላያቸው ይደርስ ይፈጸም ዘንድ እንዲህ ያለው፣ በሬ የገዛውን አወቀ፣ አህያም የጌታዋን ጋጥ። እስራኤል ግን አላወቁኝም፣ ወገኖችም አላስተዋሉም። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 3። በሀገራቸው ትንቢት የተነገረላቸው በዕብራይስጥ ልሳንም የተጻፈላቸው እስራኤል ምንም ባያውቁ ከዓለም አስቀድሞ የልዑል እግዚአብሔር ልጅ እንደሆንህ እኛ አወቅን። አቤቱ ሆይ እኛ በአንተ አመንን፣ ከዳዊት ዘር ከምትሆን ከቅድስት ድንግል መወለድህን ዳግም አወቅን። አቤቱ ሆይ በአኗኗርህ የአብ ልጅ በሰውነትህ የድንግል ልጅ እንደሆንህ አመንብህ። አቤቱ ሆይ በመለኮትነትህ የአብ ልጅ በትስብእትህ የሰው ልጅ እንደሆንህ አመንብህ። አቤቱ ሆይ ከሕይወት ነቅ የተገኘ የሕይወት ነቅ እንደሆንህ አመንብህ። ከባህሪ አምላክ የተገኘ የባህሪ አምላክ፣ ከባህሪ ሕይወት የተገኘ ሕይወት እንደሆነ አመንብህ። ከወላዲ ባህሪ የተገኘ የባህሪ ልጅ ሆይ ከብርሃንም የተገኘህ ጸዳል፣ በእውቀት ባህሪ የተገኘ ጥበብ እንደሆንህ አመንብህ። አቤቱ ሆይ ለወለደህና ለወለደችህ አንድ ልጅ እንደሆንህ አመንብህ። የላይኛው ልደት ሌላ ነው፣ ሁለተኛውም ልደትህ ሌላ፣ ሰማያዊ ልደትህ ሌላ ነው፣ ምድራዊ ልደትህም ሌላ። የፊተኛው ልደትህ ከሕይወት እሳት የተገኘ የሕይወት እሳት ነው። የኋለኛው ልደትህ ከሴት የተወለደ አካላዊ ቃል፣ የፊተኛው ልደትህ ከኋለኛው የተገኘ ኃይል ነው። የፊተኛውን ፈለግኩት አላገኘሁትም፣ የኋለኛውን አሰብኩት አላደነቅኩትም። የፊተኛውን ፈለግነው አላገኘነውም፣ የኋለኛውን አሰብነው አላደነቅንም። የፊተኛውን ሳንደርስበት አመሰገንነው፣ የኋለኛውን በአብራከ ልቡናችን ሰግደን እጅ ነሳነው። የፊተኛው ልደት በሁለተኛው ልደት ታወቀ። የመለኮት ወገን በድንግልና ወገን ተመሰገነ። ከድንግል ከተወለድህ ወዲህ ከአብ በመወለድህ ሃይማኖት ተገለጸልን። ስለዚህ ከአብ የመወለድህ ሃይማኖት ተገለጸልን። ስለዚህም ዳዊት እንዲህ አለ፣ እግዚአብሔር በይሁዳ ታወቀ፣ ስሙም በእስራኤል ታላቅ ነው። መዝሙረ ዳዊት። ይህንን እንግዲህ ከእስራኤል ልጅ ከይሁዳ ወገን አካላዊ ቃል ስለ መወለዱ ይናገራል። ከድንግል መወለድህን በሚናገር ትንቢት ከአብ መወለድህ ታወቀ። አሁንም ባለመጠራጠር ከአብ መወለድህን እናምናለን፣ ከድንግልም መወለድህን እናመሰግናለን። የድንግል ሆድ በሰማይ ካለው የብርሃን ሰረገላ ሰፋ። የድንግል ሆድ ከአየር በለጠ፣ ከፍ ከፍም አለ፣ በኪሩቤል ዘንድም ተመሰገነ። የድንግል ሆድ የሰማይ ደጅ ሆነ፣ ሳይከፈትም የፀሐይ መውጫ መግቢያ ነው። የድንግል ሆድ በእውነት ለጽድቅ ገንዘብ ሳጥን ሆነ። የድንግል ሆድ ለልዑል እግዚአብሔር ማደሪያ ሆነ። አሁንም እግዚአብሔርን እናመስግነው እንዲህ እያልን፦ ለአንተ ምስጋና ይገባል፣ ለባህሪ አባትህም ለአብ፣ ለባህሪ ሕይወትም ለመንፈስ ቅዱስ ምስጋና ይገባል ለዘላለሙ። ለተሸከመችህም ገናንነት፣ ለወለደችህም መገዛት፣ ለእናትህም ውዳሴ ስግደትም ቅድስና ይገባል። አሁንም ጸሎታችንን እንደ ንጹሕ ዕጣን በፊትህ ተቀበለን። ወደ አንተም የጮኽነውን የልመናችንን ነገር አድምጥ። አቤቱ የኃያላን አምላክ ስማን፣ የያዕቆብም አምላክ አድምፀን። አቤቱ ሃይማኖታችንን እይልን። አቤቱ ጋሻችን ሆይ ተመልከት፣ ቀብተህ ወዳነገስካቸው እይ። አቤቱ ወደ አንተ የለመንነውን ልመናችንን ስማን። ከጠላቶቻችንም ፍርሃት ሰውነታችንን ጠብቅ። ከክፉዎች ሸንጎ ከክፉ አድራጊዎች ሁከት ሰውረን። አቤቱ እንደ ሰይፍ ምላሳቸውን ከሳሉት፣ መራራውን ነገራቸውን እንደ ቀስት ከገተሩት ጠብቀን። አምላካችን ሆይ ጩኸታችንን ስማ፣ ጸሎታችንንም አድምጥ። አቤቱ ጸሎታችንን ስማ፣ ጩኸታችንንም አድምጥ፣ ልመናችንም ወደ አንተ ትድረስ። በመከራችንም ፊትህን ከእኛ አትሰውር፣ ጆሮህንም ወደ እኛ አዘንብል። በጠራንህ ጊዜ ፈጥነህ መልስልን። አንተን እናምናለን። ማለዳ ምሕረትህን አሰማን። የምንሄድበትን መንገድ ምራን። ነፍሳችንን ወደ አንተ አንስተናልና፣ አቤቱ በአንተ ተማጽነናልና ከጠላቶቻችን እጅ አድነን። በጎ ፈቃድን ለማድረግ አስተምረን። አንተ አምላካችን ነህና በጎ መንፈስህን በቀናቸው መንገድ ይምራን። አቤቱ ስለ ስምህ አድነን፣ በጽድቅህም ነፍሳችንን ከመከራ አውጣት። በጸጋህም ጠላቶቻችንን አጥፋቸው፣ ጠላቶቻችንን አጥፋቸው፣ ነፍሳችንን የሚያስጨንቋትን ሁሉ ደምስሳቸው። እኛ የአንተ ባሪያዎች ነንና ቃላችንን አድምጽ። አቤቱ ሀሳባችንን አስተውል፣ የጩኸታችንን ቃል አድምጽ። ንጉሣችንና አምላካችን ሆይ ወደ አንተ እንጸልያለን። ማለዳ ድምጻችንን ትሰማለህ። መዝሙረ ዳዊት መዝሙር 5 ቁጥር 2። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤታችን ማርያም ሆይ አንቺ ደግሞ ለጸሎታችን መጨመሪያ የወርቅ ማዕጠንት ሁኚን። ልመናችን በአንቺ ወደ ልጅሽ ወደ ኢየሱስ ክርስቶስ ይቀርብ ዘንድ እናቀርብ ዘንድ ካህን ዕጣኑን ከወርቅ ማዕጠንት እንዲጨምር እንዲሁም ጸሎታችንን ከጆሮሽ እንጨምራለን። ከአፋችን የወጣውም ቃል ተቀበዪው፣ በልቡናሽም ያደረ ይሁን። የልቡናሽም ትጋት ወደ ልቡናችን ትጋት ይሁን። የልቡናሽም ሀሳብ ወደ ልቡናችን ሀሳብ ይሁን። ልጅሽንም ለምኚው እንዳያሳፍረን ተስፋም እንዳያስቆርጠን የልባችንም ግዳጅ እንዲፈጽምልን ዘወትርም የተመኘነውን እንዲሰጠን በመንፈስ ቅዱስ በረከትም ይባርከን። የእጃችንም ስራ ሁሉ ያቅናልን። በልቡናችንም የሰው መውደድ ያሳድርብን፣ በሰውም ልቡና የእኛን መውደድ ያሳድርበት። የእርሱንም ቸርነት በልባችን ይጨምር። በመለኮት ጨው የጣፈጥን ያድርገን። የጥበብ መብራትንም በልቡናችን ያብራ። የእውቀት መንፈስም ከእኛ ላይ አይራቅ። ይህንን ነገር ከልጅሽ ከወዳጅሽ ለምኝልን። ከክርስቲያን ልጆች ጋር ሁሉ አስማሚን። ልጅሽንም ከሚወዱ ሁሉ ጋር በፍቅር በአንድነት አኑሪን። ከክፉ ነገር ሁሉ ጠብቂን። ከጠላቶቻችንም ወጥመድ ካሽላው አድኚን። ለጽድቅ መገዛትን የተገዛን አድርጊን። ከኃጢአት ሸክም ነጻ አድርጊን። ኃጢአትን የሚሰራት ሁሉ የኃጢአት ባሪያ ነውና። ሮሜ 6:16 እስከ 20። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤታችን ማርያም ሆይ በላያችን ይሰለጥን ዘንድ ሰይጣንን አታሰናብቺው። በምንውልበትና በምናድርበት የልጅሽ ሰራዊቶች የሚሆኑ መላእክት ይጎብኙን፣ ከጠላት ጦርነት ያድኑን ዘንድ በልጅሽ መስቀል አጥርነት እጠሪን። እኛ ባለንበት ስፍራ ሁሉ ርኩሳን መናፍስት እንዳይገቡ በቅድስናሽ መጎናጸፊያም ሰውሪን። በልብስሽ መዓዛም እንሻተት ዘንድ ከእንቅልፍም በነቃን ጊዜ ያለ ስንፍና እንድናመሰግንሽ ጸሎት ለማስታጎል እንቅልፍ በመጣብን ጊዜ የልጅሽ የመለኮትነቱ ኃይል ከቅንድባችን ከሽፋሽፍታችን ያርቀው። አንደበታችንም አንቺን ለማመስገን የተጋ የነቃ ይሁን። እግሮቻችንም በፊትሽ ሳይናወጹ ይቁሙ። ግዳጃችን ከአንቺ ዘንድ እስክንፈጽም ድረስ ለጸሎትም እጆቻችን የተዘረጉ ይሁኑ። ከጌታው ደሞዙን እንደሚቀበል ሰው ሁሉ አስሩ ጣቶቹም እንደ ፋና መብራት ይሁኑ። ጠላቶቻችን ይወጋቸው ዘንድ የእሳት ሰይፍም ከአንደበታችን ይውጣ። የሚቃረንን ይቆርጠው ዘንድ በጸሎት ሳለን በላያችን ሀሳብ ማብዛትን እንግዲህ ወዲህ አይድገም። የሚወላውልም ልቡና አያምጣብን። አባቶች ቅዱሳን መነኮሳት እንዲህ ይላሉና ከእግዚአብሔር ፊት የሚጸልይ ሁሉ የልቡናው ሀሳብ ከቤተ ክርስቲያን ውጭ ቢሆን ወይም ወደ ስራው አንድ ልጅ ያለው ከእርሱም ሌላ የሌለው ሰውን ይመስላል። እርሱንም በእግዚአብሔር ፊት የሰዋው እርሱ ደግሞ ስለ ስጋዊ ነገር የሚደክም የነፍሱን ነገር ቸል የሚል ይመስላል። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤታችን ማርያም ሆይ ልቡናችን በመንፈስ ቅዱስ እሳትነት የተቃጠለ የተሟሟቀ አድርጊው። ከሰይጣን ወገን የሚገኘውን የልቡናችንን መቀዝቀዝ ስንፍናችንን አርቂው። ሀሳባችንም በመንፈስ ቅዱስ ሙቀት የተሟሟቀ ይሁን። ጽጋግና ጨለማም ከኛ ይራቅ። ልባችን እንደ መብረቅ ብርሃን ይብራ፣ እንደ ሚያዝያም ፀሐይ በኃይል እንደሚታይ ይሁን። በማናቸውም ነገር ሁሉ ችግረኛ አታድርጊን። እናትም ለልጆቿ እንድትተጋ ለግዳጃችን ሁሉ ትጊ። ዓይኖቻችን ወደ አንቺ ያንጋጥጣሉ። አገልጋይ ወደ እመቤቷ እጅ እንደምትጠብቅ ከእመቤቷ እጅ እንደምትጠብቅ ዓይኖቻችን ወደ አንቺ ያንጋጥጣሉ። ባሮች ወደ ጌቶቻቸው እጅ እንዲያንጋጥጡ ዓይኖቻችን ወደ አንቺ ያንጋጥጣሉ። ልጆች ወደ አባቶቻቸው እጅ እንዲያንጋጥጡ ዓይኖቻችን ወደ አንቺ ያንጋጥጣሉ። ልጆች ወደ እናቶቻቸው እንዲያንጋጥጡ ዓይኖቻችን ወደ አንቺ ያንጋጥጣሉ። ሰራዊቱ ወደ ንጉሱ እጅ እንዲያንጋጥጡ ዓይኖቻችን ወደ አንቺ ያንጋጥጣሉ። ብዙ ሕዝቡ ወደ መኮንኑ እጅ እንዲያንጋጥጡ ዓይኖቻችን ወደ አንቺ ያንጋጥጣሉ። ስለ አንቺ ልመና የልጅሽ ምሕረት ይወርድልን ዘንድ በእስራኤል ልጆች ሰፈር መና እንደወረደ የመናውም አተያየቱ እንደ ድንብላል ጥቃቅን እንደ አመዳይም ነጭ ነው። ጣዕሙም እንደ ማር ወለላ ከቅቤ ጋራ ነው። ኦሪት ዘጸአት ምዕራፍ 16 ቁጥር 31። ከልጅሽ ምሕረት ይልቅ ምን ይጣፍጣል? ከልጅሽ ይቅርታና ንጹሕነት ይልቅ ምን ይነጻል? በደለኛውን እንዳልበደለ ያደረገው ያደፈውን እንዳላደፈ ኃጥኡንም እንደ ጻድቅ ዘማዊውን እንደ ድንግል ያደርገዋል። አሁንም ደግሞ ይህ የሚያነጻው ይቅርታው በእኛ ላይ ይውረድ፣ ርኩሰታችንን ያነጻ ዘንድ የልጅሽም ምሕረት ዝናብ በላያችን ይውረድ፣ የሰውነታችን ርኩሰት ያጥብልን ዘንድ። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤታችን ድንግል ማርያም ሆይ አንጋጠን እንዳናፍር አምነን ተስፋ እንዳንቆርጥ የተመኘነውንም እንዳናጣ አድርጊን። ድንግል ሆይ ለንጽህና መንፈስ ማደሪያ ለበረከትም አዳራሽ አድርጊን። ለጸሎት ሰረገላ ለምስጋና መሰላል አድርጊን። ድንግል ሆይ የመጻሕፍት ነገር ማከማቻ መዝገብ ለሃይማኖት ሽቱም ሙዳይ አድርጊን። ድንግል ሆይ በየዋህነት የተጌጥን በትዕግስትም የተከለልን አድርጊን። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤታችን ድንግል ማርያም ሆይ ወደ አንቺ የቀረብን ወደ ልጅሽም አንድ የሆንን አድርጊን። አሁንም ወደ አንቺ እንጮኻለን። የወደድነውን ነገር የሻነውንም ባሰብነው ጊዜ ባሰብነው ሁሉ ታሳምርልን ዘንድ በኢያቄም በአባትሽ ወገን የንጉሥ ልጅ ሆይ እናመሰግንሻለን። የዳዊት ልጅ ነሽና የሊቀ ካህናት ልጅ ሆይ ውዳሴሽን እናቀርባለን። ከእናትሽ ወገን የአሮን ልጅ ነሽና ገናንነትሽንም እናደንቃለን። የነገድሽን ወገን እናመሰግናለን። ከቤተ መንግስትና ከቤተ ክህነት ተገኝተሻልና ስለዚህም የነጎድጓድ ልጅ ነሽ እንልሻለን። ያዕቆብና ዮሐንስን ቦአኔርጌስ ብሎ እንደ ጠራቸው ይኸውም የነጎድጓድ ልጆች ማለት ነው። ከቤተ መንግስትና ከቤተ ክህነት ናቸውና ስለዚህም የነጎድጓድ ልጆች ተባሉ። እኛም የነጎድጓድ ልጆች ልጅ ነሽ አልንሽ። የመወለድሽ ድምጽ ዜና እንደ ነጎድጓድ ድምጽ ይሰማልና ከሁለቱ ከተቀቡት ነገድ በነቢያት አለቃ በሙሴ እጅ ለክህነት ከተቀባው ከአሮን ቤት በሳሙኤል እጅ ለመንግስት ከተቀባው ከዳዊት ዘር ደግሞም የአንበሶች ልጅ ነሽ እንልሻለን። እንደ አንበሳ ግልገል ጩኸት እንደ ሴትም አንበሳ ድምጽ የልደትሽ ዜና ይሰማልና በአባቱ ያዕቆብ ይሁዳን የአንበሳ ግልገል ብሎታልና ስለዚህም የአንበሶች ልጅ እንልሻለን። ሰሎሞን እንደተናገረ እንዲህ ሲል አንቺ ሙሽራ ከሊባኖስ ጋር ነይ፣ ከአንበሶቹም ጉድጓድ ወጥተሽ ነይ። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 8። ከተመረጠ ነገዱ የተነሳ ከሚመካ ወገን የመወለድሽ ዜና እጅግ ግሩም ነው። ድንግል ሆይ በመልክ በደም ግባት ያማርሽ የተወደድሽ ያጌጥሽ ነሽ። ከእግርሽም እስከ ራስሽ ድረስ ክፉ የለም። በነገድም ወገን የተመረጥሽ ነሽ። በመካከልና በመልክና በደም ግባት ከሁሉ ይልቅ ያማርሽ የተወደድሽ በንጽህናም የተሸለምሽ በቅድስናም የተከለልሽ በሁሉም ፍጽምት ነሽ። አንቺን ለማመስገን ቃላችንን ከፍ ከፍ እናደርጋለን። ለውዳሴሽም በኃይል እንጮኻለን። ለመዝሙርሽም በእጆቻችን እናጨበጭባለን። ለእልልታሽም በእግሮቻችን እንንበረከካለን። ለክብርሽም መገዛት እንሰጣለን። ስግደትም ለገናንነትሽ ለሆድሽም ፍሬ ምስጋና በአፋችን እንጨምራለን። የማኅፀንሽም ፍሬ ለጆሮአችን የጣፈጠ ነው። የሽቱሽም መዓዛ ለአፍንጫችን ያማረ የተወደደ ነው። የድንግልናሽ ምስጋናም ንጹሕ የወይን ጠጅ እንደጠጣ ልቡናን ደስ ያሰኛል። ስለ አንቺም ደስታችን ምን ያህል ነው! ሐሴታችን ስለ ክብርሽ ምንኛ ነው! አነጋገርሽ ያማረ ነው፣ ነገርሽም የጣፈጠ፣ ከንፈሮችሽም የሐሴት መፍሰሻ፣ አንደበትሽም የምስጋና ጎርፍ ያለበት ነው። እጅግ አማርሽ እጅግም ተወደድሽ። መልክሽ ምንኛ ውብ ነው! ውድሽም እንደምን ነው! ፍቅሬ ሆይ በደስታሽ ይህ ቁመትሽ የሰሌን ዛፍ ይመስላል። የልብስሽም ሽታ እንደ ሽቱ ሽታ ነው። የአፍንጫሽም መዓዛ እንደ ወይን አበባ ነው። የአፍንጫሽም አከፋፈት እንደ ቀናንሞስ አበባ ምዑዝ ነው። ከሊባኖስ እንጨት ሁሉ ጋር ሁለንተናሽ ያማረ የተወደደ በመንፈሳዊ ጌጥ የተጌጠ ነው። የምስጋና መብራት ይከብሻል ከመለኮታዊ ብርሃን ጋራ። የብርሃን እናት ሆይ፣ የመሲህ እናት፣ የአምላክ እናት፣ የዓለም መድኃኒት እናት፣ የናዝሬቱ ኢየሱስ እናት ሆይ ከልጅሽ ዘንድ ለምኝልን። ለስጋችን መበረታታት ለነፍሳችንም ረፍትን ለልባችን ሐሴትን ከዛሬም እስከ ዘላለሙ ድረስ በሕይወትን ከልጅሽ ከወዳጅሽ ከመድኃኔ ዓለም ከኢየሱስ ክርስቶስ ዘንድ አሰጪን። ለዘላለም እመቤታችን ሆይ ከስጋዊ ሞት ለዘላለሙ ታድኝን ዘንድ አድኝን አንልም፣ ለዘላለም የሚኖርስ ሞትንም የማያይ ማን ነው ተብሏልና። እኛስ የምንለምነው እንዲህ ነው፣ ንስሐ እስክንገባ ድረስ እንዲቆይልን የንስሐ ፍሬንም እስክናቀርብለት ቸርነቱንም ደስ እስክናሰኝ እንዲጠብቀን ነው እንጂ። እመቤታችን ሆይ አንቺ ጠብቂን፣ ለዘወትርም ከእኛ እንዳትርቂ። ነፍስና ስጋችን ወደ አንቺ አደራ እንሰጣለን። በእድሜያችንም ሁሉ ለዘወትር አትተይን። በዚህም ዓለም በሚመጣውም ዓለም እኛን ባሪያዎችን ከሚመጣብን መከራ ሁሉ ጠብቂን። በረድኤትሽና በበረከትሽ ከእኛ አትለይም። እናታችን ቅዱሳን ድንግል ማርያም ኪዳነ ምሕረት ሆይ፣ በተሰጠሽ በከበረው ቃል ኪዳንሽ ከምንፈራ ሁሉ ጠብቀሽ በእኛ በባሪያዎችሽ በወልደ ገብርኤል፣ በሀብተ ወልድ፣ በኃይለ ገብርኤል፣ በኃይለ ሚካኤል፣ በገብረ ጻድቅ፣ በሰይፈ ገብርኤል፣ በወልደ ትንሳኤ፣ በወልደ ተክለ ሃይማኖት፣ በወልደ ሐዋርያት፣ በወልደ ዮሐንስ፣ በኃይለ ሥላሴ፣ በገብረ ኪዳን፣ በገብረ ኪዳን፣ በገብረ መስቀል፣ በኃይለ መስቀል፣ በኃይለ መስቀል፣ በተክለ ማርያም፣ በወልደ ሚካኤል፣ በወልደ አረጋዊ፣ በገብረ ሥላሴ፣ በገብረ ኢየሱስ፣ በገብረ ሕይወት፣ በገብረ ተክለ ሃይማኖት፣ በአምደ መስቀል፣ በዘሚካኤል፣ በገብረ ሚካኤል፣ በክንፈ ሚካኤል፣ እንደዚሁም በወለተ ማርያም፣ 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 በወለተ መስቀል፣ በዓመተ ኪዳን፣ በዓመተ ኪዳን፣ በዓመተ ኪዳን፣ በወለተ ሰንበት፣ በወለተ ሰንበት፣ በወለተ ኢየሱስ፣ በወለተ ኢየሱስ፣ በወለተ ኢየሱስ፣ በወለተ ተክለ ሃይማኖት፣ በወለተ ተክለ ሃይማኖት፣ በጽዮነ ማርያም፣ በወለተ ብርሃን፣ በወለተ ኪዳን፣ በወለተ ኪዳን፣ በወለተ ሥላሴ፣ በወለተ ሃይማኖት፣ በወለተ ሚካኤል፣ በጸዳለ ሥላሴ፣ በጸዳለ ማርያም፣ በጸዳለ ማርያም፣ በወለተ ሐና፣ በጽጌ ማርያም፣ በአጸደ ማርያም፣ በወለተ ዮሐንስ፣ በሲነ ማርያም፣ በሲነ ማርያም፣ በወለተ ማርያም፣ በአስካለ ማርያም፣ በአስካለ ማርያም፣ በአስካለ ማርያም፣ በአስካለ ማርያም፣ በፍቅርተ ማርያም፣ በፍቅርተ ማርያም፣ በፍቅርተ ሥላሴ፣ በፍቅርተ ገብርኤል፣ በእሴተ ጻድቅ፣ በእሴተ ጻድቅ፣ በወለተ ጊዮርጊስ፣ በወለተ ጊዮርጊስ፣ በወለተ ሚካኤል፣ በጽርሐ አርያም፣ በወለተ አማኑኤል፣ በወለተ አማኑኤል፣ በወለተ ሩፋኤል፣ በወለተ ጻድቃን፣ በእህተ ኢየሱስ፣ በጸጋና በሰላማዊት ላይ የማያልቀውን በረከትሽንና ሰላምሽን በሕይወታችን ላይ እንደ ክረምት ውሃ አዝንሚልን ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ እኛ ባጎደልን ውዳሴሽን ምስጋናሽን ሞልተሽ ተቀበይልን። ከልጅሽ ከወዳጅሽ ከመድኃኔ ዓለም ከኢየሱስ ክርስቶስ አማልደሽ አስምሪን። ጸላኤ ሰናያት ርኩሳን መናፍስትን አርቂልን። ድንግል ሆይ በቃና ዘገሊላ በዶኪማስ ቤት ተገኝተሽ የዶኪማስን ጓዳ በበረከት በረድኤት እንዲትረፈረፍ ያስደረግሽ እኛንም ሕይወታችንን ኑራችንን ቤታችንን ባርኪልን። ከክፉ ነገር ሁሉ ጠብቂን። ዲያብሎስና ሰራዊቱን ከእኛ አርቂልን። በክፉ መንፈስ ተይዘው የሚጨነቁትንም ፈውሰ ስጋን ፈውሰ ነፍስን አድይልን። ከክፉ ነገር ሁሉ ሰውሪን። ከልጅሽ አማልደሽ አስምሪን ለዘላለሙ አሜን። አቤቱ አምላካችን ቅዱስ እግዚአብሔር ሆይ የእመቤታችን የእናታችን የቅድስት ድንግል ማርያም ረድኤት በረከቷን ጣዕመ ፍቅሯን አሳድርብን። ሰላም እንዳሳደርከን ሰላም አውለን በቸርነት ጠብቀ ለመንግስት የበቃን ታደርገን ዘንድ ቅዱሱን ገናናውን ስምህን በእኛ በኃጥአን ባሮች አንደበት እንዲህ በማለት እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።